ልዩ የመዝናኛ ፕሮግራማችሁ ሁሉ አዲስ አሁንም እንደቀጠለ ነው። ክቡራትና ክቡራን አድማጮቻችን ከእናንተ ጋር ቆይታ የምናደርግባቸው መሰናዶቻችንም እንደዛው ይቀጥላሉ። አሁን በስልክ መስመራችን ላይ ቀደም ሲል ባስተዋወቅነው መሰረት እንግዳ ጋብዘናል።
እሺ፣ አዎ፣ እንግዳችን ወደ ፍቅር ማህበር ሰብሳቢ ምስክር ታደሰ ነው። በቀጣይ የስልክ መስመራችን ላይ የሚገኘው የቴዲ አፍሮ አድናቂዎች ነው። እንግዲህ እንደሚታወቀው ይሄ ስብስብ ወይም ደግሞ ማህበር እና አጠቃላይ ያሉትን ነገሮች እንዲያጫውተን፣ በተለይ ደግሞ ከቀናት በፊት የተፈጠረውን ነገር፣ እነሱ ደግሞ በማህበራዊ ገጻቸውና በአጠቃላይ በአንዳንድ ሚዲያዎች ላይም ጭምር የተገለጸውን ነገር ምንድን ነው፣ ትንሽ ውዥንብር ነገርም ስላለ ህዝቡ ጋር ጠራ እንዲያደርግልን ነው። ሰላም ምስክር፣
ጤና ይስጥልኝ።
እንደምን ዋልክ?
እግዚአብሔር ይመስገን። እንዴት ናችሁ?
አለን አለን፣ ሰላም ነው።
ምናልባት ምስክር ድምፅህን ትንሽ ከፍ ብታደርግልን ጥሩ ነው።
እሺ።
አየሩ ነው መሰለኝ ትንሽ ቀዝቀዝ ብሏል ድምፅህ።
አሁን ይሰማል?
አዎ፣ ትንሽ ሞቅ እንዲል።
እሺ፣ ምንም ችግር የለውም።
መልካም።
ምስክር፣ እስቲ ምንድን ነው ማለት ያወጣችሁት መግለጫ ላይ እንደተመለከት ነው ደም ለመለገስ ሄዳችሁ ነገር ግን ከሆነ ሰዓት በኋላ፣ በተለይ ካልተሳሳትኩ ከአንድ ከ4:30 ከ5 ሰዓት በኋላ አቋርጣችኋል። ምክንያቱ ምንድን ነው? የተፈጠረው ነገር እንደው አጠር አድርገህ እስቲ ለአድማጮች ብትገልጽ።
እሺ፣ አመሰግናለሁ በጣም ሁሉ አዲሶችን ይህን እድል ስላመቻቻችሁልን በጣም አመሰግናለሁ። ያጋጠመው ማህበራችን ወደ ፍቅር ላለፉት 8 ዓመታት በተከታታይ ያለማቋረጥ በየሶስት ወሩ የማህበሩ አባላት ደም ይለገሳል። የዓመቱ መጨረሻ ላይ ደግሞ ወደ ፍቅር የተቋቋመበት የተሰባሰበበት የክቡር ዶክተር ቴዎድሮስ ካሳሁን ልደት የእሱን ዓላማ የእሱ ደጋፊዎች ስብስብ ነውና የእሱን ልደት በማስመልከት ሐምሌ 7 እንዳመቺነቱ በብዛት በስራ ቀን ስለሚውል በዋዜማው እሁድ ቀን ነው ብዙ ጊዜ የምናደርገው። የዘንድሮ እሁድ ሐምሌ 3 ላይ ነው የዋለው። በብዙ ሚሊዮን ወዳጅ፣ አድናቂ፣ ደጋፊ ያለው ትልቅ አርቲስት ነው። ይሄ ይታወቃል። ያን አቅም አሰባስበን ለወገን የመድረስ መርሃ ግብር ነበር የነበረን ከዚህ በፊትም እንደምናደርገው ማለት ነው። ከፍተኛ ዝግጅት ስናደርግበት የቆየን ነው። ይሄ ይታወቃል። ከብሔራዊ ደም ባንክ ጋር በቅርበት ነው የምንሰራው። በጣም ለረጅም ጊዜ በባለፈው ዓመት የተመዘገበው ሪከርድ ይታወሳል። 1007 ሰው በአንድ ቀን ውስጥ የአርቲስቱን የልደት በዓል በማስመልከት ባዘጋጀነው የደም ልገሳ ላይ 1007 ሰው በማስመዝገብ ሪከርዱን ማህበራችን ይዟል። ይህንን እጥፍ አድርገን አሳድገን ለመስራት ሰፊ ዝግጅቶች ስናደርግ ነበረ። የደም ባንክም ይሄንን ስንሰራ በቅርበት አብሮን እስከ መጨረሻው ሰዓት ድረስ አብሮን ያግዘን ነበር። መጨረሻ ላይ ግን ያጋጠሙ ነገሮች እነዚህ ከባነሮች ጋር በተያያዘ ነገር በዋዜማው ዝግጅት ለማድረግ ለሚመጡ ደጋፊዎቻችን፣ የበጎ ስራ አጋዦቻችን ዝግጅት በምናደርግበት ሰዓት የአርቲስቱን ምስል በዚህ ግቢ ውስጥ ማየት አንፈልግም፣ ምንም አይነት የአርቲስቱን ምስል የያዘ ነገር በፍጹም ማድረግ አትችሉም የሚል ትዕዛዝ ነው የመጣብን። ከየት ነው የሚመጣው አናውቅም። ያው ከበላይ አካል ነው እኛ የሚሰጠን። ከኛ ጋር በቅርበት የነበሩ ሰዎችም ከአቅማቸው በላይ እንደሆነ ተረድተናል። ይህም ባነር sticker ኦችም ለቅስቀሳ ተጠቅመናል። ውጭ ላይ የታክሲዎች የትራንስፖርቶች ስንጠቀምባቸው የነበሩ sticker ኦች እና ባነሩን እና roll-up ኡን ብሔራዊ ደም ባንክ ነው ስፖንሰር ያደረገን። እስከዛሬ በማህበሩ አቅም ነበር በወጪ የምንሸፍነው። የዘንድሮውን ግን ብሔራዊ ደም ባንክ ነው። ከዚህ በፊትም ቀድሞ ከጠየቅን ስፖንሰር እንደሚያደርጉን ቃል በገቡልን መሰረት ዘንድሮም ስፖንሰር ያደረጉ እነሱ ናቸው።
ስለዚህ ያውቁታል ምን አይነት ምስል እንደሚታተም፣ ጽሁፎቹን በደንብ ያውቁታል ነው የምትለው?
ይታወቃል። በትክክል ቀደም ቀደም ብለው ከ3 ሳምንት ፊት ነው። ዲዛይኑን በእኛ ነው የተሰራው። የአርቲስቱ ፎቶ አለበት። ለመግለጽ ያህል የዘንድሮ motto ኣችን ሺህ ሆነን የሺሆችን ህይወት እንታደግ ነው። እሱን motto አለ። ከዛ በተረፈ ደግሞ ምክንያቱ ደግሞ የምንጠራው ምክንያቱ ደግሞ የአርቲስቱን ልደት በማስመልከት ስለሆነ መልካም ልደት ክቡር ዶክተር አርቲስት ቴዲ አፍሮ ቴዎድሮስ ካሳሁን ይላል። የማህበሩ ሎጎ እና የደም ባንክ ሎጎ ነው ያለው እዛ banner ላይ። ሁሉም ዲዛይኖች ስምንቱም roll-up ላይ እና ሰባቱ banner ላይ sticker ኦች ላይ ያለው ቀድሞ ነው የገባው። ኃላፊው እንደሚሉት ከሚዲያዎች እንደተከታተልኩት editorial እና የሚባለው ነገር ፍጹም ሀሰት ነው። በጣም የሚያሳዘነን ነገር ነው። እኛ ይፋ አድርገነዋል የተከለከልነው banner እና እንትኖች። ከዛ በኋላም አድጎ እኛ በተለያየ በመነጋገር ነገሮችን ለማስተካከል፣ ምክንያቱም ይህ ማህበር የክቡር ዶክተር ቴዎድሮስ ካሳሁን ደጋፊ ወዳጅ ቤተሰቦች የመሰረቱት ማህበር አርቲስቱ የሚያቀነቅንበት የሚታወቅበት ኢትዮጵያዊነት፣ ፍቅር፣ አንድነት በሚለው መርህ ስር የሚንቀሳቀስ ነው። ሌላ አጀንዳ የለውም። የፖለቲካ አጀንዳ፣ የሃይማኖት፣ የተለያየ አላስፈላጊ ከሰብአዊነት የወጣ አጀንዳ የሚያራምድ ማህበር አለ። በዚህም አይታወቅም። በበጎ ስራዎች ነው የሚታወቀው። እገዛ በሚያስፈልጉ ጊዜ የተለያዩ ማህበራዊ ተሳትፎች ላይ ሲሳተፍ ነው የሚታወቀው ማህበሩ። አሁንም ይህንን ነው ማስቀጠል የምንፈልገው። ወደፊትም በዚህ ነው የሚቀጥለው። ስለዚህ ለማስረዳት ሞክረናል። በቅርበት ለመነጋገር ሞክረናል። እስከ ቅርብ ጊዜ አብረውን በብዙ ነገር ሲረዱ የነበሩ ብሔራዊ ደም ባንክ ውስጥ ያሉ በጣም ትልቅ ትልቅ የሆኑ ሰዎች አሉ። እነሱ በዚህ ውስጥ እንዲጠቃለሉ አንፈልግም። ከዛም በላይ ደግሞ በብሔራዊ ደም ባንክ ላይ እዚህ ጋር ሳላነሳ ማልፈው የፌስቡክ ገጽ ላይ ማስታወቂያችን ሄዶ ነበረ። እሱንም ጠፍቷል። ሁለት የነበረ ሄደው ሁለቱም ጠፍቷል። እንዲጠፋ ተደርጓል በመጨረሻ ሰዓት። ይሄ የሚያሳየን ነገር አለ። በጠዋቱ ላይ ስራውን ማስቀጠል ፈልገናል። ምክንያቱም ብዙ የተዘጋጀንበት ነው። ለብዙ ሺዎች ልንደርስ ብዙ ነገር የማህበሩ አባላት፣ አስተባባሪዎች ዋጋ ከፍለዋል። ይሄ ነገር በእንደዚሁ መቅረት የለበትም በሚል ተነጋግረን ለማስቀጠል ሞክረናል። አድጎ መጣ። ፌስቲቫል ነው እኛ የምናደርገው። እያዝናናን እያስተማርን ነው ደም ልገሳውን የምናካሄደው። የታወቀ ነው። ስፖንሰሮቻችን ለዚህ ተዘጋጅተዋል። ቢጂአይ ኢትዮጵያ እና ኢስት አፍሪካ ቦትሊንግ፣ ቢጂአይ ኢትዮጵያ በስንቅ መጠጡ፣ ኢስት አፍሪካ ቦትሊንግ በፋንታ መጠጡ ስፖንሰር አድርገውናል። ዝግጅት ሰፊ ነው። ተከለከለ። ሙዚቃና ምንድነው ሚዲያዎች መግባት አይችሉም ተባለ። Even የራሳችን ካሜራም ተከለከለ። ይሄ ምን ማለት ነው? ሰዎች ከጠዋት ጀምሮ እየመጡ ነው። ሰዎቹን መለገስ እንዲጀምሩ አድርገን ጎን ለጎን ደግሞ ንግግሩን ቀጥለናል። ሊያናግረን የሚችል ሰው ግን አላገኘንም። አሁን በሚዲያ ላይ ሀሳባቸውን እያስተላለፉ ያሉት የብሔራዊ ደም ባንክ ከፍተኛ ኃላፊ እኔ በግሌ ላናግራቸው ሞክሬያለሁ። ይሄ ነገር በጎ ስራው ነው እኛ እንዲወጣ እንዲጎላ የምንፈልገው፣ ለሰውም ትምህርት እንዲሆን የምንፈልገው ይሄንን ነው። እባካችሁ ሌላ ነገር አጀንዳ ሆኖ አላስፈላጊ ነገሮች እንዲፈጠሩ መንገድ አትክፈቱ በሚል ተማጽኖ አድርገናል። ተቀባይነት አላገኘም። አቁሙ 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 ነው። ሂድ አትበለው እንዲሄድ አድርገው አይነት ነገር ነው ሲደረግበት የነበረው። እዛ ጋር የሚመጣውንም ለበጎ ስራ የሚመጣውን ሰው ወደ ሌላ ነገር የሚገፋፋ ነገር እየተደረገብን ነው። እንደ አስተባባሪ እንዳዘጋጅ ኃላፊነት አለብን። ማንኛውም ነገር መስመር ያለፈ ነገር ቢፈጠር ተጠያቂዎች እኛ ነን። ሰው ስሜታዊ ተደርጎ ሌላ ነገር ውስጥ ቢገባ ተጠያቂው እኛ ነን። ስለዚህ ይህን ነገር manage ማድረግ ነበረብን። ጎን ለጎን እያስለገስን ንግግሮች አረግን። ከአቅማችን በላይ ሆነ። የሚያናግረን የለም። እንደ ብዙ ዓመት የሰብአዊነት ስራ ላይ ደም ልገሳ ፕሮግራም ላይ እንደተሳተፈ እንዳስተባበረ ለብዙ ሺዎች እንደደረሰ ማህበር በክብር እንኳን መጥቶ የሚያስተናግደን ሰው በዕለቱ አልነበረም። መጥተው እንኳን የሚከለክሉ ሙዚቃ ካለ ነግረውን በሌሎች ሙዚቃዎች እንዲቀጥል ባነሩን እነሱ እንዳሰሩትና ይሄው አሁን ድንገተኛ የሚባለው ምንም አይነት ሰበብ እንደማይሆንና እባካችሁ ይህን በጎ ነገር እናስቀጥል በሚል በምናደርግበት ንግግር ላይ እና ምላሽ ልናገኝ አልቻልንም። ስለዚህ በተቻለ መጠን ያለውን ነገር ካስኬድን በኋላ አቋርጠን ለመውጣት ነው የተገደድነው። ምክንያቱም አዝማሚያው ሰዎችን ሌላ ስሜት ውስጥ የሚከት ነገር ነው። በጎ ስራ እንዲሰሩ የሚገፋፋ ሳይሆን የእኛን ሞራል መጉዳት፣ የእኛን እንትን ማለት እሱን ራሳችን manage አድርገነዋል ከዋዜማው ጀምሮ።
ጥሩ።
እሺ፣
እሺ። አይ ማለቴ ያው አብዛኛውን ነጥቦች አንስተሃቸዋል። ምናልባት ሌሎችም ፕሮግራሞች ስላሉን የሚመለከታቸውንም አካላት ከሌላውም ወገንም ጭምር ማድመጥም አለብንና ምናልባት ከጨረስክ እናጠናቀቅ። የሚቀር ነገር ካለ ግን በዚሁ ሀሳብ መስጠት ትችላለህ ምስክር።
በዚሁ እንደ ማህበር አሁንም እኛ የበጎ ስራና የበጎ ስራ ላይ ብቻ ነው አተኩረን የምንሰራው። ወደፊትም ሌላ አጀንዳ የለንም። ሌላም ማስተላለፍ የምፈልገው ከሰብአዊነት የወጣ እንትን የለንም፣ አላማ የለንም። ብሔራዊ ደም ባንክ ደግሞ እንደ ሰብአዊ ድርጅት በተቻለ መጠን የሰብአዊነት ብቻ ስራ የሚሰራበት ብቻ ተቋም ቢሆን ጥሩ ነው። ለሌሎችም ጥሩ አርአያ መሆን አለበት ብለን እናስተላልፋለን። በተረፈ በበጎ ስራዎቻችን ወደፊት እንቀጥላለን። ከዚህ ወደኋላ የሚያስቀረን ምንም ነገር አይኖርም። አመሰግናለሁ ሁሉ አዲሶች።
እሺ፣ እኛም ከልብ እናመሰግናለን ለሰጠህን አስተያየት በግልጽ እናመሰግናለን። መልካም ጊዜ ይሁንልህ። እሺ
Thank you, thank you።
መልካም። ቀደም ሲል እንግዲህ ያዳመጣችሁት ምስክር ታደሰን ነበር ከወደ ፍቅር ማህበር የቴዎድሮስ አፍሮ የቴዲ አፍሮ አድናቂዎች እንግዲህ ተሰባስበው የመሰረቱት ማህበር እንደሆነ ይታወቃል። ቀደም ሲል ምስክር ታደሰም እንደተናገረው ላለፉት ዓመታት ደም በመለገስም እንደዚሁ ተግባር ላይ እና ሌሎችም በጎ ተግባሮች ላይ ተሰማርተው እንደነበረ ከራሱ ከምስክር ታደሰ አንደበት አድምጣችኋል። በቀጣይ ደግሞ ከሚመለከታቸው አካላት ጋር ደግሞ ከብሔራዊ ደም ባንክ አገልግሎት ጋር እንደዚሁ ቆይታ እናደርጋለን።
ከብሔራዊ ደም ባንክ
ምንድነው የሆነው የሚለውን ነገርና በእርግጥ አጠቃላይ ነገሮችንም ውይይት እናደርጋለን። እሱንም እንደዚሁ የምታደምጡ ይሆናል ማለት ነው።
እንግዳችን ቀጠሯቸውን አክብረው መጥተዋል።
አዎ፣ አሁን በቀጥታ የስልክ መስመራችን ላይ የኢትዮጵያ ብሔራዊ ደም ባንክ ደምና tissue አይደል?
ደምና tissue።
አዎ፣ ምክትል ዋና ዳይሬክተር አቶ ሀብታሙ ታዬ በቀጥታ የስልክ መስመራችን ላይ ይገኛሉ። ስላገኘናቸው ደስ ብሎናል። Hello አቶ ሀብታሙ፣ ሰላም እንደምን ዋሉ?
ሰላም ሰላም፣ እንዴት ናቸው?
እግዚአብሔር ይመስገን ስላገኘኖት ደስ ብሎናል።
እኔም ደስ ብሎኛል።
የመስሪያ ቤታችሁ መጠሪያ የደምና tissue ባንክ በሚል ተቀይሯል አይደለ? ከቅርብ ጊዜ ወዲህ።
የኢትዮጵያ ደምና tissue ባንክ አገልግሎት ነው የሚባለው።
ምንድን ነው tissue የምትለዋን እንደው ትንሽ ብታብራሩልን።
ያ ከዚህ በፊት የሚሰራው ስራ ደም ከበጎ ፈቃድ ደሞች mobilize አድርገው አስተምር መባሰብ የሰበሰበውን ደም ጥራቱና ደህንነቱን ከማስጠበቅ አንጻር ምርመራዎችን አድርጎ እሱን አከማችቶ ለሕክምና ለሚሰጡ ተቋማት የደሙን ተደራሽ ማድረግ፣ ከዛ ማለፍ ሲል ደሙ በአግባቡ ስራ ላይ ስለመዋሉ የማረጋገጥ ስራዎችን የሚሰራ ተቋም ነው። አሁን ደግሞ tissue የሚለው ሲጨመር የህብረ ሕዋስ አገልግሎት እና የአካል ክፍል ንቅለ ተከላን የማስተዳደር ስራዎች ጨምሮ እንዲሰራ ታስቦ የመጣ ስያሜ ነው። የህብረ ሕዋስ ለምሳሌ የአይን ባንክ ከዚህ በፊት መንግስታዊ ባልሆነ trustee of board ስር የሚተዳደር ተቋም ነበረ። አይን ባንክ አንዱ ህብረ ሕዋስ ብለን ከምንጠራቸው ውስጥ የሚሰራው ስራ ነው። ስለዚህ የአይን ባንክ የሚሰራቸውን ስራዎች ወደዚህ ይመጣሉ ተብሎ አደረጃጀት almost የተሰራ ያለበት ሁኔታ አለ። ደንቡም almost ለሚመለከተው አካል እንዲጸድቅ አስረክበን ያለንበት ሁኔታ አለ። ለሌሎች ህብረ ሕዋሶችም አሉ በአይን በተጨማሪ እነዛና መሰል ስራዎቹ ወደዚህ መጥተው እነሱን የማስተባበር የማስተዳደር ስራዎችን ይሰራል የሚል እሳቤ አለ። ከዛ ባለፈ የአካል ክፍል ንቅለ ተከላም እንደ ሀገር በ facility level ላይ ሆስፒታሎች ስር ነው የተሰራ ያለና አገልግሎቱን ከማስተዳደር አንጻር ራሱን የቻለ ተቋም ኖሮ አገልግሎቱን አስፍቶ መሄድ ስለሚያስፈልግ የአካል ክፍል የምንላቸው ኩላሊትን ጨምሮ ሌሎች ለወደፊቱ ሀገራችን ውስጥ የሚጀመሩትም ታሳቢ ተደርገው እነሱን አጠቃላይ የማስተዳደር አስተዳደራዊ ጉዳዩን ይዞ ተቋማት ጋር በቅንጅት እየሰራ አገልግሎቱን የማስፋት ስራ እንዲሰራ የሚል ታሳቢ ተደርጎ ስሙ በዛ መንገድ ነው almost amend ተደርጎ እየሰራን ያለ ነው።
ስለዚህ በጣም ተቋማችሁ አገልግሎቱን እያሰፋ ሄዷል ማለት ነው።
ያ ወደዛ ነው እንግዲህ አሁን ጸድቆ ሲመጣ በሚቀጥሉት እንትን ጀምረን ወደዛ full እንገባለን ተብሎ ይታሰባል።
ወደ ተግባር ስትገቡ እነዛ ጸድቀው ከመጡ በኋላ እሱን እናወራለን። አንዳንድ ነገር ሰሞንኛ ነገርና እንደዚሁም ደግሞ በተለይ ክረምት ላይ እንደሚታወቀው ከዩኒቨርሲቲ ተማሪዎች ጋር በተገናኘ የደም እጥረት በጣም ያጋጥማል በመላ ሀገሪቱ በአዲስ አበባም ጭምርና በምን መልኩ ነው ያንን ክፍተት የምትሞሉት?
ያ ዩኒቨርሲቲ ብቻ ሳይሆን የ high school ኦችም ጭምር ክረምት ላይ ተማሪ ረፍት ይወጣል። ብዙ የደም ልገሳችን ተማሪዎች ላይ መሰረት ያደረገ ስለሆነ እሱ ጋር የተያያዙ ጉዳዮች አንዳንዴ ይፈትኑናል እና እነዚህ አይነት ችግሮችን ለመፍታት የምናደርገው የበጎ ፈቃድ የክረምት ስራ አገልግሎት አካል ሆኖ የደም ልገሳ እንዲካሄድ ነው። ከዚህ በፊትም ስንሰራ የነበረው አሁንም በዚህ ክረምትም እሱ ነው ታሳቢ አድርገን የኢትዮጵያ የበጎ ፈቃድ ደም ለጋሾች ማህበር የወጣቶች ማህበር አለ እዚህ አዲስ አበባ ላይ የተደራጀ ወደ ክልሎችም branch ኦችን extend ለማድረግ ጥረት ያደረገ ያለ። ስለዚህ እነሱ ጋር ሆነን በየአደባባዩ ድንኳኖችን ተክለን ደም ማሰባሰብ ስራውን ይዘን የምንቀጥልበት፣ ከዛም ባለፈ የክረምት የበጎ ፈቃድ ስራ አካል ሆኖ ሴክተሮችም የመንግስታዊ መንግስታዊም ያሉ ተቋማት አጠቃላይ ደም ልገሳ ላይ እንዲሳተፉ እነሱ ጋር በትብብር የምንሰራበትና በክረምት ወቅት የሚያጋጥመን የደም ችግሮችን ለመፍታት በዛ መንገድ ነው እንግዲህ የጀመርን ያለ ነው። ባለፈው ሐምሌ 1 ቀን አዲስ አበባ ላይ ብቻ ወደ 33,000 unit ደሞችን እናሰባስባለን ብለን ወጣቶቹ ጋር ሆነን በጋራ launch አድርገን አሁን ስራ ከገቡ እንግዲህ 3-4 ቀን የሆኑ ያሉበት ሁኔታ ነው ያለው።
ጥሩ ነው። አበረታች ነገር አለው።
ያ ጅምሩ እንግዲህ መልካም ሊባል የሚችል ነው። በ average 250 እስከ 300 ደም በየቀኑ ማግኘት እየተቻለ ያለበት ሁኔታ አለ አሁን።
እስኪ ወደ ሐምሌ 1 ጉዳይ ልመልሶትና እንደዚሁ እናንተ ጋር በየአመቱ almost ላለፉት 8 ዓመታት ብቅ እያሉ በየአመቱ የሚሰጡ እንደዚሁም ደግሞ በየሶስት ወሩ ብቅ እያሉ የሚሰጡ ወደ ፍቅር የተሰኘ ማህበር በተለይ የድምፃዊ ቴዲ አፍሮ አድናቂዎች ደም ለመስጠት መተን ቅር ብሎናል ብለው እንደዚሁ አየር ላይም ገብቶም የጠቀሱት ነገር አለ። እንደው የተፈጠረውን ነገር ከርሶ የእነሱን ነገር ቆየት እናደርገውና ምንድን ነበር የተከሰተው የሚለው እንደው እርሶ በተረዱት እስቲ ቢገልጹልን። ግልጽም ለማድረግ ብዬ ነው ስለሚታወቅ ብዙ ስለተባለ።
እንዳነሳኸው ከዚህ በፊትም ደም ልገሳ በጋራ የሚደረግበት ሁኔታ አለ። Almost የማስተባበር ሂደቱን እኛም ተጋግዘን ነው almost ስራዎችን ስንሰራ የነበረው። የዚህ ዓመትም ቀደም ብሎ ነው almost ዝግጅት ስናደርግ የነበር ነው በጋራ ደም ልገሳው እንዲካሄድ። አሁን እንዳነሳው ወቅቱ ክረምትም ከመሆኑ ጋር ተያይዞ ደሙንም በጣም የምንፈልግበት ወቅትም ጭምር ነው። በርካታ fan ኦችም ያሉ ስለሆነ በርካታ ደሞችን እናገኛለን የሚል expectation ይዘን ነው በጋራ ስራዎችን ስንሰራ የነበረው። በዛ መሰረት በነገራችን ላይ በዕለቱ almost ባለሙያዎችን ዝግጁ አድርገን ድንኳኖች ተተክለው ጠዋት 12 ሰዓት ላይ ጀምሮ እስከ ማታ ድረስ እንደው ደም ልገሳው smooth በሚባልበት ደረጃ ምንም አይነት ግርግር ምንም አይነት ችግር በሌለበት ደረጃ ደም ልገሳው ሲካሄድ የነበረው። በቀኑም 170 unit ደም እንዲለገስ ምክንያት ሆነዋል፣ ወይም ራሳቸው መቶ ደም ለግሰዋል። ያ አደረጃጀት ማለት ነው። ስለዚህ ያን በማድረጋቸው በጣም ትልቅ ስራ ነው የሰሩት። በዚህ ክረምት አንድ አካባቢ ጋር ይህን ታክል ሰው mobilize አድርጎ አምጥቶ ደም መለገስ በጣም ትልቅ ተግባር ነው። በዛም እንደ ተቋም ምስጋና ነው የምናቀርበው። ምስጋናም ስናቀርብ የነበረበት ሁኔታ ነው ያለው። ምናልባት የተፈጠረው እንትን እንዴት communicate የተደረገበት ወይ ነው እንደው አሁንም ለእኔ ግልጽ ያልሆነ እንጂ እነሱ ጋር የነበሩ ፍላጎቶች ፖስተሮች መለጠፍ ያለባቸው ሙዚቃዎች አሉ፣ ሌሎች ሌሎች ነገሮች አሉ። እነሱ ጋር ተያይዞ እኛ የ editorial እንትን አለን እንደ ተቋም ቀደም ብለን የሰብአዊነት አገልግሎቱን affect እንዳያደርግ የሚተላለፉ መልእክቶች ሰብአዊነቱን የሚያበረታቱ እሱን የሚያዳብሩ መሆን እንዲችሉና የደም ልገሳውንም ባህል ሆኖ እንዲዳብር የዛ አካል ሆኖ እንዲቀጥሉ ነው የሚደረጉ አጠቃላይ ቅስቀሳዎች ብንፈልግና እሱን እንዲሆን እንግዲህ ጥረቶችን እናደርጋለን። ከዚህ በፊት ያን ከማድረግ አንጻር ቀኑ እሁድ ከመሆኑ ጋር ተያይዞ ቅዳሜ እኔም እንዳጋጣሚ ለስራ ጉዳይ ሌላ ቦታ ነበርኩኝ። የሚተላለፉ መልእክቶችን በተለይ በሙዚቃ መልክና በፖስተር የሚተላለፉትን ቁጭ ብለን በ editorial ከማየት አንጻር እንደ ተቋም እኛ ጋር የነበሩ ውስጣዊ ክፍተቶች ነበሩና ስለዚህ እነሱን በዛ መንገድ ማየት ስላልቻል የሚለጠፉ ፖስተሮች እና ሙዚቃዎች ይቅሩና ደም ልገሳው ግን በተያዘው schedule መሰረት ይቀጥል የሚል ከአንዴም ሁለቴ በስልክ እኔ ጋርም ተደዋውለው እሱ መልዕክት እኔም ያስተላለፍኩበት ሁኔታ ነበርና እሱ ላይ comfortable አልነበሩም በእነሱ በኩል፣ እንዴት ፖስተሮችንም ሙዚቃዎችንም ለምን እንደዛ መንገድ መጣችሁ የሚል አይነት ነገር ነበራቸው። እኛ ጋር ሌላ intention ምንም የለም። ሰብአዊነቱን affect እንዳያደርግ ነው። ያው ወቅታዊ አጠቃላይ ሁኔታው ሁሉም የሚታወቅ ነው። አሁን የ social media ም ዘመን ነው። ስለዚህ የሆነ ደም ልገሳውን affect የሚያደርግ አንድ ነገር የሚተላለፍ ከሆነ አጠቃላይ እሱ ላይ ነው ችግር የሚፈጥሩብንና እሱን ታሳቢ አድርገን በቅንነት ነው እሱ ጋር እኛም ሀሳብ ስናነሳ ነበርና ያም ሆኖ ግን ደም ልገሳውን በስርዓቱ አስኪደዋል። ካስኬዱ በኋላ ተከልክለናል የሚለው ነገር ከየት እንደመጣ እሱን አላውቅም። ማንም አካል የደም ልገሳ የተከለከለ የለም። ቅድም እንዳልኩልህ 170 unit ደም እና ከዛ በላይ ደም ነው almost የተሰበሰበው እና ቀኑም smooth ሆኖ ነው የዋለ እና በዛ መንገድ እንደው entertain ማድረጉ አንድ የሰብአዊ አገልግሎት ተቋም ላይ የሚጎዳው ዞሮ ዞሮ የደም ሕክምና ተጠቃሚ ማህበረሰቡ ነው። ያ ደግሞ ለማናችንም ጥቅም የለውም እና እንደው እንደዛ አድርገው flag ማድረጋቸው እንደው መታረም አለበት ብዬ ነው ማስብና ከዛ ውጪ እንደ ተቋም ያለውን ቅድም እኛ ቶሎ አይቶ edit አድርጎ ምናምን ማለፉ ጋር ያለውን እሱን excuse ማለት ይኖርብኛል። ለማንም ልሰጠው አልችልም እሱ ጋር ያለውን የእኛን ክፍተት።
ምክንያቱም ከአንድ ወር በፊት ከ6 ሳምንት በፊት ቀድመን አስገብተናል እንዲለጠፍም፣ እንዲያውም በገንዘብ ረገድም እናንተ ፈንድ እንዳደረጋችኋቸውም አንዳንድ ፖስተሮች የሚለጠፉትንም ጭምር ማለት ነው። እንደዚህ አይነት ነገር ሀሳብ ሰጥተው ነበር እና ለምሳሌ ከበላይ አካል የሚል ነገር በተደጋጋሚ ተነስቷል። እርሶም አንዳንድ ነገሮች ላይ የገለጹት ነገር አለ። አሁን ይሄ ማህበር የደም ማህበሩ ምንድን ነው የእናንተ አገልግሎት ሳይሆን ሌላ አካል ከልክሎናል፣ ጣልቃ ገብቶበታል የሚል ሀሳብ አላቸው። እዚህ ላይ የሚሉት ነገር አለ አቶ ሀብታሙ?
በፍጹም ማንም አካል እዛ ውስጥ የሚገባ የለም። እኛ ጋር internally እኔ በግል ማየት አለብኝ የሚለውን እኔ ሀሳቡን ያነሳሁት ከታች ካሉ ልጆች ጋር እየተገናኙ ሊሆን ይችላል። ያን process detail ኡን አላውቀውም ነበረ። ሰዎቹ ጋር በአካል እኔ አልተገናኘም፣ እውነቱን ለመናገር ማለት ነው። ያን ስላልተገናኘን እኔ ነኝ እንደዛ የሚለውን ሀሳብ ያነሳው እንጂ የደም ልገሳ ላይ ማንም አካል እንደው ጣልቃ ገብቶ የሰብአዊ አገልግሎትን እንደዛ አድርጉ እንደዛ አድርጉ የሚል ሂደት ውስጥ የሚገባ አካል የለም። ለምን ይሄ እኮ ሰብአዊ አገልግሎት ነው purely በቃ የሰዎችን ህይወት ለማዳን ደም የምንሰበስበው ነው እና እዛ ውስጥ ማንም አካል ጣልቃ ገብቶ እንደዚህ አድርጉ እንደዚህ አድርጉ ያለ አካል የለም።
አቶ ሀብታሙ። እሺ አቶ ሀብታሙ ይቅርታ አድርጉልኝና ምናልባት እነዚህ ፖስተሮች roll-up የሚሏቸው ሌሎቹም እነዚህ የሚለጣጠፉ ነገሮች በጠቅላላ ስፖንሰር የተደረጉት በእናንተ እንደሆነ ነግረውናል እነሱ። መጀመሪያ ይሄ እውነት ነው?
አዎ፣ ፖስተሮችን ስፖንሰር ከማድረግ አንጻር ተቋሙ ድጋፍ ሲያደርግ እንደነበረ ነበረ።
እሺ መልካም።
ይህን ያስተላልፉ መልእክቶቹን አላየውም ያልኳቸው
ስፖንሰር
አዎ፣ ስለዚህ ክፍተት አለ እኛ ጋር ነው የሚሉት።
መልእክቶችን ያላየውና ስላላየው አይለጠፉም የሚል ነው እንጂ ስፖንሰሮች ግን አብሮ ነው ተቋሙ ሲሰራ የነበረው።
ስለዚህ ክፍተቱን እንወስዳለን ነው ከዚህ ጋር በተገናኘ ያለውን።
በትክክል ውስጥ ላይ ያለውን ክፍተት እንደ ተቋም ያለውን ይወስዳሉ።
አያችሁት ግን ከዛ በኋላ
ቅዳሜና እሑድ ስለነበረ እነሱም ለዛ ፋታ አልሰጠን፣ ጊዜውም ደረሰ። ከዛ በኋላ እንግዲህ ማታ ጀምሮ መግለጫዎቹ መውጣት ጀመሩ። ከዛ በኋላ ያለውንም አላየሁትም እኔ በግሌ እውነቱን ለመናገር።
ያው ነገም ከነገ ወዲያም አብራችሁ መስራታችሁ አይቀርም መቼም እንደዚህ አንዳንድ ነገሮች ሊፈጠሩ ይችላልና ምክንያቱም ከዚህ በፊት ለምሳሌ ግለሰቦች ልደት ካለባቸውም የተለያየ አይነት ፕሮግራም ካለባቸው ኑና እኛ ጋር ኑና ፕሮግራማችሁን አካሂዱ ብላችሁ በተለያየ አጋጣሚ ገልጻችኋል። እኛም ራሱ ዜናም ብዙ ጊዜ የሰራንበትን አስታውሳለሁ እና I think የምታበረታቱ ይመስለኛል እንዲህ አይነት ነገሮችን እና
በትክክል ወደፊቱም አብረን ስራ ነግራቸዋለሁም ጭምር። በቃ ይሄ event ይለፍና ወደዛ ነገር አንግባ፣ አብረን ቁጭ ብለን እንገመግማለን። ችግራችን እንደ ችግር እንወስዳለን። የት ጋር ምን አለ የሚለውን ገምግመን ለወደፊቱ በጋራ የምንቀጥልበትን platform መፍጠር ያለብን እንጂ የሰብአዊ አገልግሎት ውስጥ እንደዛ አይነት ችግር መፍጠር ዞሮ ዞሮ የሚጎዳው የሰብአዊ አገልግሎት ተጠቃሚ ማህበረሰብ ስለሆነ እንደው እባካችሁ ብዬ ራሱ በአካል ለእነሱም ማነው በስልክ ለእነሱም አውርቻቸው ነበርና ወደፊትም አብረን ነው የምንሰራው። ወዴት እንሄዳለን? ሰብአዊ አገልግሎት እኮ ነው፣ ከማንም ሰው ጋር ነው የምንሰራው።
ምናልባት አቶ ሀብታሙ ከሰብአዊነት አንጻር የሚተላለፉ መልእክቶችን ያው መመልከት ስላለብን ብለው ነው እና እንደው በይዘት ደረጃ ከሰብአዊነት ጋር ይጋጫል የተባሉ መልእክቶች ተመልክታችኋል? ለምንድን ነው አልተመለከትነውም መጀመሪያ? ስለዚህ ያ ችግር እንዳይፈጠር ነው የሚል ነገር ስላነሱ በይዘት ደረጃ ይሄ መልእክት መተላለፍ አልነበረበትም የምትሉት ነገር ነበር?
አሁን ባለው ተላለፈ ብዬ በመጥፎ ነገር ማነሳው የለም፣ ግን አይቴ ለመተላለፍ ያለበት የሚለው ነው እንጂ ይሄ መጥፎ ነገር ተላልፏል ብዬ አሁን ማነሳው የለም አሁን ባለው ሁኔታ።
አይ ጥሩ፣ እንግዲህ ያሉትን ነገሮች ተነጋግረናል ይመስለኛል። በቅርበትም በጣም መገናኘት ያስፈልጋል። ምክንያቱም ተጎጂው ዞሮ ዞሮ የሚሆነው ህብረተሰቡ ነው። የደም እጥረት በጣም እንዳለ ይታወቃል በሀገራችን አይደለ? I think እናንተም በደንብ ታውቁታላችሁ ይሄን ነገር እና በቅርርብ በደንብ መስራት ያለባችሁ ይመስለናል።
Yeah.
እንግዲህ ያለውን ነገር ለአድማጮች አቅርበናል። ያው አድማጮች
ያው በተጨማሪም
በትክክል በጋራ platform እንፈጥራለን። ይህን ማህበረሰቡ አውቆ ደም ልገሳው እንዲያስቀጥል እባክህን አደራ በል።
እንላለን። እናንተም ግን ይሄንን ጉዳይ በተለይ ደግሞ በእናንተ ስፖንሰር ተደርገው ሊለጠፉ የነበሩት ፖስተሮች ላይ ያሉት ይዘቶች ችግር ከሌላቸው ከማህበሩ ጋር ተነጋግራችሁ ፕሮግራሙን፣ በእርግጥ እነሱ በልደቱ ዕለት ነው የሚያከናውኑት። አሁን ካለፈም በኋላ ፕሮግራሙ እንዲከናወን ማድረግ የተሻለ ይመስለኛል። ምክንያቱም ወደ ፍቅር ማህበር ሊቀመንበር ምስክር ታደሰን በስልክ መስመራችን ላይ አስገብተን እንደነገርነው እቅዳቸው ባለፈው ዓመት እስከ 1000 የሚደርስ ሪከርድ የሰበረ የደም ልገሳ እንዳከናወኑ፣ በዚህ ዓመት ደግሞ ከዚህ በላይ እጥፍ እጥፍ እስከ 2000 ሊደርስ የሚችል ደም ልገሳ ማከናወን እንደሚፈልጉ ነው የተናገሩትና እርስዎ የገለጹት unit 170 ስለሆነ ምናልባት ከእቅዳቸው ጋር መሳ ለመሳ የሚቆም ስላልሆነ አብራችሁ ተነጋግራችሁ content ኡ ላይ ችግር ከሌለበት ከዚህም በኋላ ምስሉን ይዘው ዓላማቸውን ቢያከናውኑ ብዙ ችግር ያለው አልመሰለንም።
እጥፍ
የደም ልገሳን affect ማያደርግ ማንኛውም እንትን ላይ ምንም አይነት issue የለንም። እኛ ደሙ ነው በዋናነት የምንፈልገው። የደም ልገሳው የሚያበረታታ ነገር፣ መልካምነትን የሚያበረታታ ነገር፣ ወጣቱን የሚቀሰቅስ እሱ ነው የምንፈልግና ከዛ የማይጻረር ነገር ማንኛውም ጋር በጋራ የምንሰራበት ሁኔታ ክፍት ነው።
I think ያው እርሶም ያላየሁትም ብለዋል። አይተው እንግዲህ በቅርበት እነዚህ አይነት ነገሮች በቅርበት ብቻ መነጋገር የሚጠቅመው የሚጎዳውም ህዝቡ ነውና በዚህ መካከል የሚኖር ነገር ካለ፣ ትንሽ የቅሬታ ካለች በቅርበት ብትፈቱት በጣም ደስ ይላል።
መልካም፣ እንደዛ እናደርጋለን።
እሺ፣
አሁንም እኔ ቅር ያለኝ ያው ሰብአዊ አገልግሎት ላይ እንደው ጫና እንዳይፈጥር ነው በዛም በዚህ የሚነሳውና እሱ ላይ ሁሉም ጥንቃቄ ቢያደርግ የሚለውን ነገር ወስደን አሁንም በቅርበት የምንሰራበትና ችግሮቻችን ፈተን የምንሄድበት ሁኔታ እንፈጥራለን ብዬ አምናለሁ።
ከልብ እናመሰግናለን አቶ ሀብታሙ ታዬ የኢትዮጵያ ደምና ቲሹ ባንክ አገልግሎት ምክትል ዋና ዳይሬክተር። መልካም ምሽት ይሁንልዎት።
አመሰግናለሁ። Thank you.
መልካም፣ እንግዲህ ክቡራትና ክቡራን አድማጮቻችን ከሁለቱም ወገን ያለውን ነገር እንግዲህ ለማቅረብ ሙከራ አድርገናል። በወደ ፍቅር ማህበር የቴዲ አፍሮ ወይም ደግሞ የቴዎድሮስ ካሳሁን አድናቂዎች የነሱ ስብስብ ነው። እነሱ በየአመቱ የሚያከናውኑት ደም ልገሳ አለ። ቴዲ አፍሮ በተወለደበት እለት ልደቱን እያከበሩ በተመሳሳይ ሁኔታ ደግሞ የደም ልገሳ ያከናውናሉና ይሄ ልምድ እንግዲህ በአንዳንድ ቀደም ሲል በተገለጹት ከፖስተር ጋር በተገናኙ አቶ ሀብታሙ ታዬ ራሳቸውን ጨምሮ እንግዲህ የኢትዮጵያ ደምና ቲሹ ባንክ እንትኖቹን አላየናቸውም፣ በላያቸው ላይ ያለውን መልእክት ስላላየን በዚያ ምክንያት ነው እንግዲህ ፖስተሮቹን እገዳ ወይም ክልከላ የጣልነው፣ ማየት ነበረብን የሚል ምክንያት አቅርበዋልና እንግዲህ ወደፊት ይህንን ነገር አጥርተው ምላሽ ይሰጡበታል። ያው አገልግሎቱ ግን ይቋረጣል ብለን አናስብም አይደል?
አዎ መቀጠል አለበት።
ደም መለገስ ተግባሩ በዚህ ምክንያት እክል ይገጥመዋል ብለን አናስብም።
መቀጠልም አለበት።
መቀጠልም አለበት።
ምክንያቱም የሚተርፉት ሰዎችን እያሰብን ችግር ሊገጥማቸው የሚችሉ ወገኖቻችንን እያሰብን መቀጠል አለብን። እንዲህ አይነት በአሰራር ደረጃ ያሉ ነገሮችን ደግሞ ማስተካከል ሎቱ ኃላፊነት ይሆናል ማለት ነው። ምክንያቱም ሰዎች ደም ለመለገስ የሚነሳሱበት ምክንያት መኖሩ በጣም ጥሩ ነው። ሰዎች በሚያደንቋቸው ሰዎች አማካኝነት መሰባሰባቸው፣ እንደውም የፌስቡክ ገጻቸውንም እየተመለከትኩ ነበር። ለዩናይትድ ደጋፊ አሁን ሰብ ብለው ሰጥተዋል። ከዛም በፊት እንደዚህ በተለያዩ የእግር ኳስ ክለቦች፣ የውጭ እግር ኳስ ክለቦች ደጋፊዎች ሰብሰብ ብለው ይሰጣሉ።
የሬዲዮ አድማጮች
እንደሚደግፏቸው የሬዲዮ አድማጭ ማህበር።
ሴሽን ባለፈው ስንማሩና ለኳስ
አዎ።
ስለዚህ ዓላማው ሁለት ሲሆን ሰዎችን በጣም መበረታታት አለበት። በምትደው ነገር ሲሄድ እዛ ያለውን ደግሞ አላደል ያንን ስብስብ ታገኛለህ፣ ሀሳብ ትለዋወጣለህ፣ አንተ የምታደንቅበትን መንገድ ከሌላው ጋር ታስተያያለህ፣ ጉዳዩ ላይ መረጃ ትለዋወጣለህ፣ ፎቶ ተነስተህ ጥሩ ጊዜ አሳልፈህ ደግሞ የሰው ልጅ ሕይወት ከፈጣሪ በታች ሊያተርፍ የሚችል ሰብአዊ አገልግሎት ትሄዳለህ እና እንዲህ አይነት ነገሮችን በደንብ ማስተካከል ቅድም በድጋሚም ቢሆን ያንን መልሶ ልገሳው የሚቀጥልበት መንገድ፣ ምክንያቱም implication ኑ ጥሩ አይነት ሰዎች ደም እንለግስ ከሚለው ይልቅ ደም የምንለግስበት እንዲህ ቢሆን የሚለውን መለገሱ ላያበረታታቸው ስለ በማስተካከሉ አንደኛው መላ ነው።
አዎ እንግዲህ በቅርቡ እንግዲህ ያጠሩታል ብለን እናስባለን።